እንኳን ወደ አዲስ ዩቲዩብ በሜሮን ዩቲዩብ ቻናል በሰላም መጣችሁ። ይህን ቪዲዮ የምትመለከቱ ውድ የሀገሬ ልጆች በጠቅላላ እንኳን ለ2013 ዘመን መለወጫ አዲስ ዓመት በሰላም አደረሳችሁ። እንደምታዩት አደይ አበባም ባይሆን ቆንጆ ቢጫ አበባ garden ኤ ላይ ነው ቁጭ ብዬ ያለሁት። እንደምታዩት በጣም ኃይለኛ ፀሐይ አለ፣ ግን አዲስ ዓመት ነው። ስደት ላይ እንግዲህ ልክ እንደ ሀገራችን አይሆንም። ስራ ሊኖር ይችላል፣ ትምህርት ሊኖር ይችላል። ግን የበዓል ስሜቱን ልናጣው አንችልም ማለት ነው። ምንም ቢሆን ያደግንበት የተወለድንበት ነው። በጣም ነፋስ ስላለ ምንድን ነው የመጣው እያለ እያየሁኝ ነው። እንደምታዩት የሀገር ልብስ ለብሻለሁኝ። ይሄ ልብስ እንግዲህ ከ10 ዓመት በፊት ወደ ውጭ የተሰደዳችሁ ሰዎች ታውቃላችሁ። በስጦታ መልክ ወይ ደግሞ ለብሳችሁት እርግጠኛ ነኝ ውጭ ሀገር ስትቀላቀሉ ለብሳችሁት ወጥታችኋል። ይህን ትዝታ ያለባችሁ እንግዲህ comment ላይ ጻፉልኝ፣ የዚህ ልብስ ማለት ነው። በጣም ፀሐይ ስላለ እዚህ ጋር ላውራችሁ ያለ በዓል እንዴት እያከበራችሁ ነው እናንተ? እኔ ጋር እንደምታዩት ወደ garden መጥቻለሁኝ። መስራት ያለብኝ ነገሮች ስላሉ እዚህ የተወሰነ ነገር ሰራለሁኝ። ውሃ አጠጥቼ ወደ ቤት ሄዳለሁ። ከዛ ደግሞ ምሽቴን ዶሮ ሰራለሁኝ። ጠላ እንዴት ነው ተጠምቋል? እኔ ጋር ተጠምቋል። ቆንጆ በሆነ መልኩ ከቤተሰቤ ጋር አሳልፋለሁ ብዬ አስባለሁ። እንደምታዩት ኃይለኛ ፀሐይ አለ። የደረቀ ደርቋል። ያደገ ደግሞ ያደገ አበቦች አሉ። አየሩ ግን በጣም በጣም ደስ የሚል ፀሐያማ አየር ነው። እዚህ ጋር ቁጭ ብዬ አወራችኋለሁ። እንግዲህ ይሄኛው አሁን የምትመለከቱት ቪዲዮዬ ለእኛ 2012 አመታችን አሮጌው አመት ማለት ነው የመጨረሻ ቪዲዮዬ ነው። ታዲያ በዚህ ቪዲዮዬ ላይ አመቱን ሙሉ ቪዲዮ ስሰራ የደገ ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ሰዎች ቪዲዮዬን የምትመለከቱ በጠቅላላ like ያረጋችሁ፣ dislike ያረጋችሁ፣ comment የሰጣችሁኝ፣ በዚህ መልኩ ብትሰሪ ምን ነው ጠፋሽ ያላችሁኝ ሁሉ በጣም በጣም አብዝቼ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ፣ እድሜና ጤና ደግሞ እንዲሰጣችሁ እመኛለሁ። ምክንያቱም በዚህ አመት ሁላችን አይተናል፣ በነፃ የምናገኘውን አየር እንኳን መተንፈስ አልቻልንም። ስለዚህ ጤናና እድሜ ከምንም በላይ ነው። ስለዚህ እድሜና ጤና ተመኘውላችሁ። በ2012 ምን ታዘብሽ ብትሉኝ 2012 እውነት ለመናገር በጣም በጣም የሚገርም አመት ነበረ። የፈተና ጊዜ ነበረ። የማስተዋያ ጊዜያችን ነበረ ለኛ። ምክንያቱም በህይወት አሉ ያልናቸው ሰዎች ድንገት በሞት ያጣንበት፣ እንደምታውቁት በዓለም ላይ የኮቪድ ወይ ደግሞ የኮሮና በሽታ የተቀሰቀሰበት፣ ብዙ ሰዎች ያለቁበት፣ ገንዘብ ሳይሆን የጤናን ትልቅነት የተረዳንበት፣ ሁለት ጠላቶች የተታረቁበት፣ ወዳጅ የነበሩ ደግሞ የተጣሉበት፣ ብቻ ትርምስምሱ የወጣ አመት ነበረ። እኔ ግን ቆም ብዬ ዳር ይዤ እንዳስተውል፣ ሁሉን ነገር እንዳስተውል፣ እንድበስል፣ በራሴ ደግሞ እንዳድግ፣ በእድሜ ሳይሆን በጭንቅላት እንዳድግ የሆነኝ አመት ነው። ምክንያቱም ራሴን እንዳስቀድም፣ ድምፄን ከፍ እንዳድርግ የረዳኝ አመት ነው። ብዙ ጊዜ በእኛ ሚዲያ የምታዩት ሁሉ ተናጋሪ ነው። ሁሉ የ movement አመት ነው። የንቅናቄ አመት ነው። ሁሉ በቃ ሂያጅ ነው። ቆም ብሎ ያስተዋለ የለም። የ hashtag ጊዜ ነው። የአትንኩኝ ጊዜ ነው እና ትንሽ በእድሜ ካየኋቸው አመቶች ከባድ የሚባል አመት ነበረ። ያም ሆኖ ግን የባለፈው አመት የመኖርን ትልቅ value ወይ ደግሞ ትልቅ የህይወትን ጣዕም እንዳጣጥምበት መኖርን የተመኘውበት ነው። ምክንያቱም ሁላችን የገዛናትን ዱቄት እንኳን አጥበን ተጠቅመናል። የገዛነውን ቲማቲም በሽቦ በሳሙና በምን አድርገን ተጠቅመናልና ያ ነገር ለመኖር ነው። ስለዚህ ኮሮና ጠፍቶ ሁላችን ተቃቅፈን የምንሄድበት፣ ስንገናኝ የምንሳሳምበት፣ አሁን እንኳን አደረሰሽ ተባብለን ጎንበስ ሳይሆን ተቃቅፈን የምንሳሳምበት ጊዜ፣ የአፋችን ጭንብል ወጥቶ ንጹህ አየር የምንተነፍስበት ጊዜ እንዲመጣልን እመኛለሁ። ለወጣት ይህን ቪዲዮ ለምትመለከቱ እህቶቼ፣ ወንድሞቼ፣ አገር ውስጥም ውጭ ሀገርም ያላችሁ ምን ነካሽ አንቺ ልጅ በበዓል እንደምትሉኝ ተስፋ አረጋለሁ። ግን አመቱ ሙሉ ስታዘበው የነበርኩት ነውና በ mass የምንኖር ወጣቶች ወይ ደግሞ የዚህ generation ትውልዶች አንሁን። ሰው ስለደገፈ ብቻ ምንደግፍ፣ ስለተቃወመ ብቻ ምንቃወም አንሁን። ራሳችንን እንፈትሽ፣ ራሳችንን እንወቅ። አንድ ነገር ስንቃወም ለምንድን ነው የሚለውን እንወቅ ከስር ከመሰረቱ። Just ብዙሃኑ hashtag ብሎ ስለለጠፈው ብቻ የዛ hashtag movement አንሁን ወይ ደግሞ የ mass ኡ በቃ ራሳችንን እናዳምጥ። መጀመሪያ እውነቱን ፈላጊዎች እንሁን እላለሁኝ።
ሌላው ደግሞ በአመቱ መጨረሻ ሁላችሁም እንግዲህ እንደምታውቁት የይቅርታ ጊዜ ነው ተብሎ ሁላችሁም ያጠፋሁትን ይቅርታ አድርጉልኝ ስትሉ ሰምቻለሁ። ይቅርታ አድርጌላችኋለሁ። እኔ ግን እንደዚህ በ mass የሚመጣ ነገር እውነት ለመናገር አይመቸኝም። ምክንያቱም ይቅርታ ለማድረግ አመቱን ሙሉ ነበረን። ሰው ይቅርታ ለመጠየቅ ፈሪሃ እግዚአብሔር ሊኖረው ይገባል። መጀመሪያ እግዚአብሔር አምላካችንን ስንፈራ ያስቀየምነውንም ያስቀየመንም ሰው፣ ቢያስቀይመንም እኛ ብናስቀይመውም ይቅርታ እንላለን እና ይቅርታ ስንጠይቅ የተሸናፊነት ስሜት አይኖረንም። ስለዚህ ከምንም በላይ ፈሪሃ እግዚአብሔር ልባችን ውስጥ እናስርጽ፣ እግዚአብሔር አምላክን እንፍራ። ሲቀጥል ደግሞ ይቅርታ ከራስ ይጀምራል። ይህን ቪዲዮ የምትመለከች እህቴ ለራስሽ ጊዜ አልሰጠሽም። እናት ከሆንሽ፣ ሚስት ከሆንሽ፣ እህት ከሆንሽ፣ ወንድም ከሆናችሁ እንደዛ ማለት ነው። ስለዚህ ለራሳችሁ ያልሰጣችሁትን ጊዜ መጀመሪያ ለራሳችሁ ይቅርታ አድርጉ። ምክንያቱም እኔ ለራሴ ነው ይቅርታ የምለው ሁል ጊዜ፣ የሚገባውን እውቀት አልሰጠውም ወይ ደግሞ ጊዜን በአግባቡ አልተጠቀምኩም ወይ ደግሞ ከማይሆን ሰው ጋር ገጠምኩኝ የሚለው ነገሮች ለራሴ ይቅርታ ጠይቃለሁ። ስለዚህ ሁሌ የይቅርታ አመት ነው ስለተባለን ብቻ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ አንበል። መጀመሪያ ራሳችንን ይቅርታ እንጠይቅ። የምንከተለውን ነገር አርጉ ስለተባለን ብቻ፣ ተነሱ ስለተባለን ብቻ ሰው ተነስ ሲባል ዝም ብለን ብድግ አንበል። ምንድን ነው? ለምንድን ነው የምነሳው? ለምንድን ነው የምሄደው? ወዴት ነው የምሄደው የሚለውን እንጠይቅ። ለምንድን ነው የምደግፈው? Hashtag ኡ ምንድን ነው? Movement ኡ ምንድን ነው? አላማው ምንድን ነው የሚለውን እንወቅ። ምክንያቱም ሁላችን አዋቂዎች አይደለንም። አውቆ የተፈጠረ የለም። እኔ አዋቂ ነኝ የሚል ሰው ሁሉ አዋቂ ነው ማለት አይደለም። ስለዚህ እኛም የምናውቀውን እናካፍል፣ ከሚያውቁ ሰዎች ደግሞ እውቀትን እንሻላለሁኝ። በ2012 ያሳለፍናቸውን ጥፋቶች ሁሉ፣ ቂሞች ትተን፣ just 2 ጳጉሜ ላይ ይቅርታ ዘመን ነው ስለተባለን ብቻ ይቅርታ ብለን መስከረም ላይ መድገም የለብንም። ላያችን ላይ ያለውን negative energy እንዳለ ጥለን ለራሳችን ከምንም በላይ ፊት ለፊት፣ ምን ነካሽ እንዳትሉኝ፣ መስታወት ጋር ቆመን ያጠፋው ጥፋት ምንድን ነው? ምንድን ነበር? አመቴ እንዴት ነበር ያለፈው? በራስ መተማመን አልነበረኝም። ራሴን አልወደውም ነበረ። ምን ይሰማኝ ነበር? ይደብረኝ ነበር። ለምንድን ነው የሚደብረኝ? አጥፍቼ ነበረ። ከቤተሰቤ ጋር ጥሩ ግንኙነት አልነበረኝም የሚለውን ነገር ራሳችን መስታወት ጋር ቆመን ለራሳችን ቃል እንግባ። ወደ ሰው ይቅርታ እንደዚህ እንደዚህ ከማለት ይልቅ መጀመሪያ ለራሳችን ራሳችንን እናክም። ባለፈው አመት ያጣነውን ነገር ማለት ነው። 12 ወራትን ማለት ነው። ለሚቀጥሉት 12 ወራት ደግሞ ራሳችንን አድሰን በፍቅር፣ በሰላም አንድ ላይ የምንዋደድበት፣ አንቺ ከዚህ ዘር ነሽ፣ አንተ ከዛ ዘር ነህ፣ እነሱ እኮ group ናቸው፣ እገሌ ከዛ ነው የመጣችው ከማለት ይልቅ ልዩነታችንን አጥብበን አንድነታችንን አስፍተን አብረን እንድንኖር ምኞቴ ነው። ሌላው ዘረኝነት ወድሞ እርስ በርሳችን እሷ እኮ የኔ ነች፣ እሱ እኮ የኔ ነው የሚባልበት ነገር ቀርቶ ማየትን እመኛለሁኝ። ምክንያቱም ከአገራችን ስንወጣ ሁላችን እኔ እኮ እንደዛ ነኝ፣ እኔ እኮ እንደዚህ ነኝ እንላለን። ልክ ፓስፖርታችንን የከፈትን ጊዜ ግን ዜግነት ኢትዮጵያዊ ነው የሚለው። ስለዚህ ከምንም በላይ ያው ሚዲያ ላይ ያለን ሰዎች ውጭ ሀገር ያለን ስለሆንን የምንሰራውን ነገሮች እናውቃለን። ግን ፓስፖርታችንን የምንከፍተው ኢትዮጵያዊ ነው። አንድ ነጭ መጥቶ ወይ ደግሞ የውጭ ሀገር ዜጋ መጥቶ ከየት ሀገር ነሽ ስንባል ከኢትዮጵያ ነው የምንለው። ስለዚህ የራሳችንን ሰው እሷ እኮ እንደዛ ነች፣ እነሱ እኮ እንደዚህ፣ እሷ ደሜ ነች፣ እሱ ደሜ ነው፣ እሱ ጠላቴ ነው ተባብለን እርስ በርሳችን አንቀሳሰር፣ ተያይዘን እንነሳ። የሚሰሩትን ልጆች እናበረታታቸው። እኔ ያለኝን እውቀት ሌላው ላይኖረው ይችላል። ሌላው ያለው ሙያና እውቀት ደግሞ እኔ ላይኖረኝ ይችላል። ስለዚህ ካጠፋን ትክክል ሁላችንም፣ እኔ በዚህ ቪዲዮ በምናገረው ላጠፋ እችላለሁ፣ ግን መልካም በሆነ መንገድ እንተራረም። ስልጣኔ ማለት ዋልጌነት አይደለም። ስልጣኔ ማለት ብልግና አይደለም። ውጭ ሀገር መተን እንደፈለግን ስለለበስን፣ እንደፈለግን ስለሆንን ማንነት የለንም ማለት አይደለም። ስለዚህ ማንነት አለን። ማንነታችን ደግሞ ትውፊታችንን፣ ባህላችንን፣ እምነታችንን፣ ስነ ምግባራችንን አንተው እላለሁኝ። ኢትዮጵያዊ ስነ ምግባር ከአመጋገብ፣ ከአቀማመጥ፣ ከአበላል ይጀምራል። ስለዚህ ስልጣኔ ማለት ለእኔ ራስን መተው አይደለም። ስለዚህ ራሳችንን እናክብር።
እኔ ስል ኢትዮጵያዊ ሲባል ፓስፖርቴን ሳነሳው ማለት ነው መላ ኢትዮጵያ ነው ይዤ ማነሳው፣ የአንዱን ብሔር ወይ ደግሞ የሌላውን ብሔር አይደለም። ስለዚህ የኢትዮጵያን ፓስፖርት ይዛችሁ ዩቲዩብ ላይ ቁጭ ብላችሁ ኢትዮጵያን እንደዚህ የምታንጓልሉ ሰዎች ራሱ ሁላችሁም መልካም energy ወይ ደግሞ መልካም ጥሩ ኃይል ወደ ውስጣችሁ እንዲገባ እመኝላችኋለሁኝ። እውነት ለመናገር እንደዚህ አይነት ኃይለ ቃል ተናግሬ አላቅም። በቪዲዮ ላይ ግን አመቱ ሙሉ ስታዘበው የነበረ ነው። እሷ እኮ የኔ ነች፣ እሱ እኮ የኔ ነው፣ እነሱ እዛ group ናቸው፣ እነዛ እንደዚህ። ትክክል። ሁላችንም የማያስማማን የሆነ ሀሳብ ይኖራል። የማያስማማን ነገር አለ ማለት ደግሞ ጠላቶች ነን ማለት አይደለም። የአንዳችንን አንዳችን አርመን ባንስማማ እንኳን ልዩነታችንን አጥብበን ወደ አንድነታችንን ማስፋት እንሄዳለን እና ለሁላችሁም ምህረትን እመኝላችኋለሁ። እንደዚህ የምትሰሩ ሰዎች፣ የሰራችሁ ሰዎች ራሳችሁን ይቅርታ እንድትጠይቁ፣ ሰውን ብቻ አይደለም የበደላችሁት፣ ራሳችሁን መጥፎ መንፈስ ነው የመገባችሁት። ስለዚህ ያንን መንፈስ ከራሳችሁ ላይ ከላያችሁ ላይ እንድታስወጡት በ2013 እመኝላችኋለሁ። በመቀጠል የምንደግፈውን እንድናቅ፣ hashtag የዚህ group ስለተባለ ብቻ ሁሉም የተነሳ hashtag የሚለጥፍ፣ የ hashtag ምንነቱን እንኳን የማያውቅ ሰው አለ። Hashtag ማለት ለምንድን ነው፣ ምን ማለት ነው ትርጉሙ ራሱ የማያውቅ አለ። ግን just hashtag ተብሎ ብቻ መጓዝ እሱ ነገር እንዲቀር እመኛለሁኝ። አንድ ቀን ብቻ እየጠቀሱ ዛሬ የምህረት ቀን ነውና ይቅርታ ጠይቆ ሲባል ያስቀየምኳችሁን ይቅርታ አድርጉልኝ ብሎ በሚቀጥለው ወር ደግሞ 70-80 ሺህ ሰው ማስቀየም አይደለም። ስለዚህ ይቅርታ ጠያቂ አፍ ብቻ ሳይሆን ይቅርታ ጠያቂ ልቦና እንዲሰጠን እመኛለሁኝ ለሁላችንም ማለት ነው። ሁላችንም አዋቂዎች አይደለንም። ሁላችንም ደግሞ አላዋቂዎች አይደለንም። ስለዚህ ትላልቆቹ ትናንሾቹን ይዘው እንዲነሱ፣ የተማሩት ያልተማርነውን ይዘው እንዲነሱ፣ የማናውቀው ደግሞ አለማወቃችንን ተቀብለን ለማወቅ እንድንጥር እመኛለሁኝ። በ2013 ምኞቴ በጣም ብዙ ነው። ከነዚህ ውስጥ እንግዲህ የተወሰነው ቢሰምርልኝ ብዬ ድጋሚ እመኛለሁኝ። የስራ ጊዜ፣ የፍቅር ጊዜ፣ አንቺ እንደዚህ ሁሉም ወጥቶ ስብዕናውን የሚሸጥበት ጊዜ እንዳይሆን እመኛለሁ። የጎሳ ጠብ እውነት ለመናገር ውጭ ሀገር ስንኖር እንግዲህ እንደምታዩት ነው። በሰው ሀገር ላይ ሜዳ ላይ ቁጭ ብሎ ድምጽ ከፍ አድርገን ስንኖራ እንዴ አንቺ ሀገርሽ እኮ አይደለም ድምጽሽን ቀንሺ ያለኝ ሰው የለም። እንደውም ጎበዝ በርቺ ነው የሚባለውና እርስ በርሳችን እንደጋገፍ። መላው የሀበሻ community፣ ሀበሻ ስል ሁሉንም ያጠቃልላል። የምንናገረውን ቋንቋ የሚሰማ ሀበሻ የሆነ እንዳለ ማለት ነው። እንግዲህ የ2012 መልእክቴ ይሄ ነው። አንቺ ልጅ ምን ነካሽ? ሰው ቡና ያፈላል፣ አንቺ በደረቁ የምትሉኝ ከሆነ ደግሞ ያው እንግዲህ ከዛሬ 10 አመት በፊት የለበስኩትን፣ እዚህ ሀገር ስመጣ የለበስኩትን ልብስ ነው ለብሼ ማናገራቸው። በዓሉ በጥሩ ሁኔታ እንድታሳልፉት እመኝላችኋለሁ። እኔ ነገ ወደ ስራ ነው የምሄደው። ስራ ላይ የምትሄዱ ካላችሁ፣ ወደ ትምህርት የምትሄዱ ካላችሁ አይክፋችሁ። ለዓላማ ነው የተሰደዳችሁት። የሆነ ምክንያት አለ፣ በቃ የሆነ ምክንያት አለ የተሰደዳችሁበት። ስለዚህ በራሳችሁ አትዘኑ። ባላችሁ ነገር የሚመቻችሁ ከሆነ አንድ ስኒ ቡና አፍልታችሁ ተመስገን ብላችሁ አክብሩ። በህይወት የሌሉ ሰዎች ብዙ ልጆች ወላጆቻቸውን በኮሮና ምክንያት አጥተዋል። ብዙ አሉ የምንላቸው ሰዎች ሞተዋል፣ ታመዋል። ስለዚህ በጣም አመስጋኝ እንሁን በህይወት ያለን ሰዎች በጠቅላላ። እንግዲህ አዲስ አመት መልእክት ይሄ ነው። ጠፋሽ ለምትሉኝ እመጣለሁ። በዓሉ የሰላም፣ የፍቅር፣ የጤና ከሁላችሁም ጋር ከቤተሰባችሁ ጋር ከቁጥር ሳትጎሉ የምታከብሩበት፣ በእውቀት ሙሉ የምንሆንበት፣ አንድ እንድንሆን አልልም። ምክንያቱም የሰው ልጅ ሁላችን አንድ አይደለንም። ግን አንድነታችንን አስፍተን ልዩነታችንን አጥብበን የምንኖርበት ጊዜ እንዲሆንልን እመኛለሁ። ሁል ጊዜ አዲስ ነገር ብቻ የምንሽ አንሁን፣ ያረጀውንም እናድሰው፣ ሰርተን መጠቀም እንችላለን። ስለዚህ የዛሬ መልእክቴ ይሄ ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። ሰላም፣ ፍቅር፣ ጤና ለሁላችሁ እመኝላችኋለሁ። መልካም በዓል፣ መልካም አዲስ ዓመት። ደህና ሁኑ።